ኪገን የሚባል አለ መሀል ላይ። ትምህርት ቤቱን አፈነዳለሁ አለ። አባቴን አባራችሁ ትምህርት ቤቱን አፈነዳው። ራሱን ከራዳር ውጭ ለማድረግ በህይወት እንዳለ አውቃለሁ። Andre, if you see this in any form or way, if you see this, contact me through your brother። ምንም ሶስቱም ለእኔ እኩል ናቸው። አንድሬም ኪገንም።
ህይወትህን መለስ ብለህ ወደኋላ ስታየው ባላደርግ ወይም ዋጋ አስከፍሎኛል የምትለው ትልቁ የምትጸጸትበት በህይወት ያደረግከው ነገር?
እሱም ትንሽ military serve አደረገ። አያትየውም military ነበረ፣ የእናትየው አባት እሱም ቪየትናም ትንሽ serve አድርጓል። አይገርም? ሁላችን ያኛው ቪየትናም፣ የኔ ኢራቅ፣ የዚኛው ደግሞ አፍጋኒስታን። የሆነ tour and travel ቦታ የ tour operator የነበረች ልጅ ጋር ተግባባን። አስቸጋሪ ናት ህይወት፣ በጣም ከምነግርሽ በላይ አስቸጋሪ ናት ህይወት። For ምንድን ነው አንዱ የኒውተን law፣ for every action there is equal and opposite reaction። በጣም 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 እያንዳንዱ የምናደርጋት ነገር የመልስ ምት አላት።
በህይወት የተማርካቸው ወሳኝ ነገሮች?
የእኔ ዶጮ፣ የእኔ ባሪች፣ የእኔ ሙሽሪት፣ የእኔ ውሻ ስትወለድ carefulity፣ በጣም በጣም carefulity የሚባል ቃል አለ የለም። በእኔ በጣም ነው ያፈርኩት።
ኢትዮጵያ አሁን በቃ ከመጣህ ምን ያህል ጊዜ ሆነ?
97 ነው የመጣሁት። በፈረንጅ 2005, yeah, 2005.
ትውልድ በለው በቃ። ኢትዮጵያ ከረዥም ጊዜ የኑሮ ቆይታ በኋላ ስትመጣ ምን ታዘብክ? ምን አየህ? ምን አዲስ ነገር ሆነብህ?
ብዙ ሰው ያኔ እኔ ስሄድ ከነበረው የሰው አበዛዝ good I think አዲስ አበባ 30,000፣ 300,000፣ 30,000 ያኔ ሲሄድ፣ ብዙ መኪና፣ ጭንቅንቅ፣ crowded፣ አሪፍ አሪፍ ምግብ ቤቶች፣ አሪፍ አሪፍ መጽሐፍ ቤቶች፣ ሁለቱም እኮ አሪፉንም መጥፎንም እኮ እንትን ለማድረግ እየፈለኩኝ ነው፣ ግን እየከበደኝ ነው።
ታገኛለህ፣ ችግር የለም።
አይ የሚያናድድ ነገር ብዙ አለ፣ ብዙ አለ። ወረፋ ላይ ባንክ ቦታም ሆነ ገቢዎች ላይ አንዳንዴ በቃ ስራ አሁን ስራ እየሰራሁ አይደለም፣ ስራ እየሰራሁ አይደለም፣ ግን አሉኝ ጓደኞች የራሳቸው ተቋም ምናምን ያላቸው፣ እነሱም እየተታገሉ ነው። አዲስ ነው ያው ጊዜ ይፈጃል እስከሚለምድላቸው ድረስ። የእነሱን አሁን ቫት ወይ ንግድ ፍቃድ ወይ የጨረታ ሰነድ ምናምን pick ለማድረግ ሲፈልጉ እየሄድኩኝ pick የማድረግላቸው እኔ ነኝ። እዛ ጋር ሰው don't care እዚህ ጋር ቆመሽ አይደል ቸኩያለሁ እኮ ብሎ ምናምን ገፍትሮሽ እኔ like እንዴ እኔም እኮ እዚህ ጋር የቆምኩት እንዴ ወረፋ ነው እንዴ? ደግሞ አንዳንዴ like አንዳንድ bathroom ቦታ ላይ ሰፈር ኳስ ሜዳ እዚያ አለ፣ ወረዳው የሰራው bathroom እዛ ጋር አለ። ኳስ ጫወት ወይ ለመታጠብ ምናምን እንዴ ቆይ ወረፋ አለ ወይ ታዲያ እኔ bathroom በር ላይ የምቆመው you know what the hell does that mean ወረፋ አለ ወይ?
መዓዛው ተመችቶ።
መዓዛው ከዛ ቅድም ከሜክሲኮ ስመጣ ለውጠውታል። ወደ ጀሞ ያለውን ተርሚናል ወደ ታች ወደ ሱዳን ኤምባሲ ጋር ትልቅዬ I mean ቆንጆ ነው፣ ግን እዛ ጋር ያለውን እንትን ተራውን አባ የቱ ጋር ነው የጀሞ የሉም እንደዚህ ጋር ነገር ደደብ ነህ እንዴ? እንዴ ምነው friend ማን አናዱ ነው ምናምን አታውቅም እንዴ? ኧረ የጀሞ እንትን የት ነው ያለው? እኔ ገና አሁን ወደ ጀሞ መሄድ ተለውጧል። 2 ቀን በፊት ነው እንትኑን የለጠፉት ተለውጧል የሚለው like እኔ በዛ በቀን I don't go there every day። ግን እሺ አሁን ግን ምን እያሰብኩ ነው? አንዳንዴ መንገዱን ዘግተውብሽ ሲሄዱ፣ ወረፋ ሲዘሉብሽ፣ የኑሮ ሁኔታም ከሚስቱ ጋር ተጣልቶ ሊሆን ይችላል።
Of course.
ቤቱ ተፈርሶበት ወይ ተፈናቅሎ ወይ ሌላ ሩቅ ቦታ ተከሶ፣ ስለዚህ የሰው ጫማ ውስጥ ምስቲ ራሴን አድርጌ እያልኩ ነኝ አሁን። ስለዚህ ያ ነገር አሪፍ ነገሮች ያሉ አዎ፣ 4 ኪሎ ሰፈሬ ነው።
ማታ ማታ በዛ ጋር ከሩባ ጋር እጅ ለእጅ ምናምን ተያይዘን ቦሌ እስከ ሚሊኒየም አዳራሽ አንድ ላይ walk ሄደን ምናምን በጣም ነው የሚመቻት። ደስ ነው የሚላት፣ ደስ ይላታል እንደዚህ ነገር ስታይ። ያው pros and cons አለው። Pros and cons አለው። እሱ ግን I try to ግማሽ ምንድን ነው የሚሉ ብርጭቆ ሲያቀልቅሉ half empty half full ነው የሚለውን half full ነው ብዬ ለማየት እሞክራለሁ።
ደስ ይላል።
Yeah.
So እዚህ ከመጣ በኋላ ሌላ ቤተሰብ መሰረትክ ማለት ነው?
Yeah.
ልጅ እያወራን እንዴት ነበር እስቲ ስለሱ አመሰራረት፣ እንዴት ተመሰረተ?
Yeah. ሎቴ የሚባል ሬስቶራንት ሰራ ነበረ እና እዛ head waiter ም እነ marketing ም ሴትዮዋ ታሰራኝ ነበረ። እና አንዳንዴ የቤቱን ማስታወቂያ ለልዩ ልዩ like embassies፣ travel agents፣ tour travel agent ላይ የሚሰሩ ከዛ እየመጡ እንትን እንዲወስዱ፣ አንዳንዴ take day tour ምናምን ነገር ሲሆን short meal ምናምን፣ ለምን date ነው፣ ጠዋት ሄደው ማታ ነው የመጡት። So ትንሽ ሳንዱች፣ ብርቱካን፣ ሙዝ ምናምን፣ ጁስ፣ ውሃ ምናምን ነገር pack ያለው ከዛ እንዲወስዱ እንደዛ እንደዛ ስታደርግ የሆነ tour and travel ቦታ የ tour operator የነበረች ልጅ ጋር ተግባባን። የአዲስ አበባ ልጅ ናት። And ተግባባን ተግባባን። She moved in፣ አንድ ላይ መኖር ጀመርን። አንድ ላይ መኖር ጀመርን። አሁን አንድ ላይ አይደለንም፣ ግን ጀግና እናት። እናወራለን፣ daily እናወራለን። ከእናትየው ጋርም ከማማ ጋርማ በቀን ሁለት ሶስት ያህል እናወራለን። ከእናትየው ጋር ቢያንስ በቀን አንዴ እናወራለን። Mother ስትመጣ ሽርሽር ስንሄድ እናትየው ልጅየው ሁሌ አንድ ላይ ነው የምንሄደው። ሁሌ አንድ ላይ ነው የምንሄደው። ቤታቸው ሁሌ ነው የምንሄደው። ማማዬ የዛሬ 14 ዓመት ተወለደች። ማማዬ የዛሬ 14 ዘጠነኛ ክፍል ተማሪ ናት። እናትየውም ጀግና እናት ናት። አዎ፣ እና ጥሩ ከእናቴ ጋርም ጥሩ relationship፣ the whole family። ከእኔ እንግዲህ ያለኝ እኔ father የለም በህይወት አሁን እኔ ነፍሱን ይማረው አጎቴም ያሳደገኝ እሱም የዛሬ 2 ዓመት ገደማ ነው ያለፈው።
ፓይለቱ?
ፓይለቱ የአውሮፕላን ሹፌሩ ዳንኤል። So ለእኔ ያለችኝ mom ናት እና የልጄ እናት የልጄ family ምናምን like an extended Extended.
ደስ ይላል። የካናዳ ሚስትህ ልጅ የት እናቱ ካረፈች እሷ?
አክስቶቹ ጋር። የሆነ ሰዓት ጠፋብን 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 ጠፋብን። ትምህርት ቤቱን አፈነዳለሁ አለ። አባቴን አባራችሁ ትምህርት ቤቱን የማፈነዳው። ፈረንጆች ደግሞ የፈረንጅ ልጆች እንደዚህ ሲሉ ብዙ ጊዜ ያደርጉታል። So የሆነ ጊዜ አሰሩት 18 እስከሚሞላ because he was a minor። 18 ዓመት ከሞላ በኋላ ለቀቁት። ጠፋብን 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 ጠፋብን። ሞክር። እውነቴን ነው፣ እውነቴን ነው። አሉ ዘመዶች አሉ እዛ ገቢዎች IRS ምናምን ምናምን የሚሰሩ access ያላቸው በ social security number ምናምን ሰው
ፎቶም የለህም? ያው ቢኖርም
ወንድሙ ጋር ምን እዛ እህቶቹ ጋር ምናምን እኮ አለ ጋሚን አክስቶቹ ጋር ነው። በቃ ራሱን ከራዳር ውጭ ለማድረግ በህይወት እንዳለ አውቃለሁ። ለምን አልፎ አልፎ የፌስቡክ እንቅስቃሴዎች አሉ፣ የ social media እንቅስቃሴ።
ምናልባት ይህ ቪዲዮ የሚደርሰው ከሆነ መልዕክት ብታስተላልፍለት።
ቢኖር I don't think so. I don't think so.
I don't think ያው ግን ማን ያውቃል?
Andre, if you see this in any form or way, if you see this, contact me through your brother. I love you very, very much. I love you very, very much. If you see this, okay? I hope you're safe. I hope you're in good hands. Be strong. Love you. Thank you. Thank you.
አይታወቅም።
Thank you.
No problem.
Thank you. Thank you. እና በቃ ያ ነገር አሁን እችኛዋ ምንም ሶስቱም ለእኔ እኩል ናቸው። አንድሬም ኪገንም ሌላ ነበረች መሀል ላይ ከአውስትራሊያ ነው።
ሶስተኛው ማነች?
አዎ፣ ኪገን የሚባል አለ መሀል ላይ። እሱ አለ። እሱ ከሩባ ጋር ሁሌ ያወራሉ። ከእኔ ከእናቴ ጋር ሁሌ ያወራሉ። የእሱም family ከ mother ጋር በጣም በጣም close ናቸው።
የአሜሪካ ነው።
አዎ።
እሷም ነጭ ናት። I don't know. እሱም ትንሽ military serve አደረገ። አዎ፣ በአሪፍ ወጣ። አፍጋኒስታን ትንሽ ጊዜ እሱም serve አደረገ። አያትየውም military ነበረ፣ የእናትየው አባት፣ እሱም ቪየትናም ትንሽ serve አድርጓል። አይገርም ሁላችን ያኛው ቪየትናም፣ የኔ ኢራቅ፣ የዚህኛው ደግሞ አፍጋኒስታን። It's funny. Contact እናደርጋለን፣ እናወራለን። More ከእህቱ ጋር ነው የሚያወራው፣ more ከእህቱ ጋር ነው የሚያወራው። And
ደስ ይላል። ኢትዮጵያ ከመጣህም ዘመንህን አላባከንክም ማለት ልጅ የሚል ነገር።
ጎበዝ፣ እግዚአብሔር ይመስገን። ደስ የምትል ጤነኛ ጎበዝ ተማሪ፣ አስቂኝ። እንግዲህ ቤት ውስጥ እንዴት እንደሆነ አላውቅም። ያው ከእናትየው ጋር አንዳንዴ friction አለ በሁለቱ መሀል። እኔ ግን ልጅቱን በአግባቡ እንኳን መቆጣት አልችልበት። ገና ታውቃ ፓፓ ተው እባክህ ምናምን፣ እሷ ናት ይሄን account ሁላ ምናምን እንዲህ social media ምናምን የከፈተችልኝ። ያው የዘመኑ ልጅ እንደዛ ነው። ግን ፊልሞች አይ ፓፓ ትለኛለች። ሙዚቀኞ አሁን እሷ የምታዳምጠው ሙዚቃና እኔ ያዳምጥ የነበሩ ሙዚቃ ምንም
አይገናኝም። ያው ስለዚህ ወደ social media ው ያመጣችን ከጀመርኩ አይቀር እሷ ነች ማለት ነው። እንዴት አሰብከው? ማለት አሁን ያው እናያለን፣ ያው ትላልቅ ሰዎች፣ ያው ትላልቅ ስምልህ ያው በ50 ቤት ውስጥ ያሉ ሰዎች social media in case ከተጠቀሙ እንኳን በዚህ ደረጃ ነፃ ሆኖ ፈታ ብለው ምናምን የዘመኑን ወጣት fit በሚያደርግ ምናምን ነገር ሳይሆን የሚያወሩት የሆነ ነገር ከፍተው የሆነ መልእክት አስተላልፈው በቃ የሆነ እንዴት ነው ብቻ ነው እንጂ አንተ በደንብ ነው በቃ ይሄ ካለው generation ጋር fit ያደረግከው። እና እንዴት መጀመሪያ ሀሳቡ መጣላችሁ? First videos ምን ነበረ?
ፌስቡክ ረዥም ጊዜ እጠቀማለሁ። Almost እሷ ከሞሉ እሱንም ጓደኞቼ ጋር፣ የበፊት ጓደኞቼ ጋር ለመገናኘት፣ ከእነሱ ጋር መልዕክት ለመለዋወጥ፣ ከነማዘር ጋር ምናምን መልዕክት ለመለዋወጥ and ኳስ፣ የኳስ እንትን ምስሎች፣ የድሮ ታሪኮች ምናምን እንጂ ይሄ live እየሄዱ ምናምን እንትን ላይ ማየት አይ ኳስ ቤት DStv ቤት ምናምን ሄዶ እየተጯጯኸ ምናምን ማየቱ ነው የሚመቸኝ። The others like YouTube ራሱ በጣም ውስን ነገር ነው እዚያ ላይ ሳይ ኳስ እሺ።
Still የኳስ ፍቅር እንዳለ ነው።
እንዳለ ነው፣ እንዳለ ነው። Instagram ምናምን አለኝ ግን I don't even know what the account is። ግን ያው ይከፍታል። ምንም አልረሳውም መሰለኝ password ምናምንን፣ ሁሌ ስከፍተው ያው የምፈልገውን ነገር ያውቃል። TikTok ያው እንትን ነው፣ አጫጭር ስለሆኑ አብዛኛዎቹ እና ጠይቃቸዋለሁ፣ class እንዴት ነበረ? No, እንደዚህ እንደዚህ አትበይ፣ no, እንዴ ገና ዩኒቨርሲቲ እኮ እየጠበቀች ነው እንዴ፣ no አጥኚ ነው፣ ቆይ ሰርታች፣ ቆይ ምን አይነት ነው፣ ቆይ ምንድን ነው የቸገረሽ፣ እስቲ let me see it ምናምን ምናምን። እና ማገዝ የምችል ነው ነገር ከሆነ፣ መንገድ ላይ ከሰው ጋር የሆነ ግጭት friction ነገር ወይ የማይሆን ቃል ምናምን የሚሏቸው ከሆነ ያው ከአቅማቸው በላይ ከሆነ ጣልቃ ገባለሁ። አብዛኛውን ጊዜ እራሳቸው fix ማድረግ አለባቸው ብዬ ነው የማምነው። ለምን 24 ሰዓት አብሬያቸው አልኖርማ። ወደፊት ደግሞ ጭራሽ በስንት ወር አንድ ዩኒቨርሲቲ ምናምን ሲገባ በአመትም ላላያቸው ይችላል። ስለዚህ they have to know how to handle ማድረግ መቻል አለባቸው። ሁሌ የምነግራቸው ሶስት ነገር አለ፣ በ faith፣ በ academics እና በ physical። አንዱ በጣም ቅርብ ጓደኛ እኔንም የሚመክረኝ ነገር እነሱም በዚህ በሶስቱ ነገር፣ በእምነት፣ በትምህርት እና በ physical ቢያንስ አንድ ብልቱ ጋር መታ መሮጥ መቻል አለባት። አንዱ መቶ እጅሽ ልጠም። ለዚህ ነው ያልኩት Sub-Sahara Africa is complicated። እዚህ ያየሁት እኮ እንዴ አንዳንድ ጓደኞቼ እኮ የሆነች ልጅ ስታልፍ የማይሆን ቀልድ ተናግረው respond ካላደረገች እኮ የስድብ መዓት እኮ ነው የሚወርድባት። መቶ እኮ እጅ ሁሉ እኮ grab ሊያደርግ እኮ ይችላል። ነውር እኮ ነው ይሄ። ቢሮ ውስጥ ቁጭ ብሎ እኮ እንደዚያም ልለፋደድ እኮ የሚል አለ። ግን ምናምን ምናምን አይነት ነገር እኮ የሚሉ so እና they said ለምንድን ነው እንደዚህ አይነት፣ ለምን እኛ እየቀረጽን ለምን እንትን ላይ social media ላይ ለምን እንትን አታደርግም? Me, no, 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 no፣ እንደዚህ አይነት ነገር አይመቸኝም። So በቅርብ ጊዜ በዓል አካባቢ አርባ ምንጭ ሄጄ ነበር እና እዛ መደበሪያ ስታጣ ያንን ጀመረች።
ቲክቶክ ምናምን ትወዳለች። የጫማ አስተሳሰር፣ የኮሚኮሚ ጫማ አስተሳሰር፣ ልብስ አሰፋፍ ምናምን፣ ዊግ ምናምን፣ ፀጉር ምናምን አደራረግ creative የሆነች ልጅ ናች። Artistic የሆነች ልጅ ናት። ትወዳለች እንደዚህ በእጇ ምናምን እጇን ማቆሸሽ ምናምን፣ የአበባ መኮትኮት ምናምን ትወዳለች። እንደዛ እንደዛ ነገር and በዛ ተጀመረ። የሆነ ቀን ፀጉሬን የሚቆርጠኝ ልጅ "ብሬ፣ አንተ እኮ እኛንም ብዙ ነገር እዚህ ኳስ ስናይ እኮ ምናምን አንዳንድ የምታነሳቸው ነጥብ እኮ በጣም ገራሚ ገራሚ፣ ለምን TikToker?" እኔ በዚህ እድሜ? አቦ ተው ቀልዱ፣ ዝም ብለህ ፀጉሬን ለምን አቀልድም? የሆነ corner ጋር ቁጭ ብዬ እዛ የሙሉ ኮንዶሚኒየም ረዥም ጊዜ ጠቅ ጠቅ ስልክ ነበር የነበረኝ። ቆይ ለምን ይህን አልሞክረውም ብዬ ጀመርኩኝ። የመጀመሪያ ቪዲዮ በምን ነበረ? በቃ be yourself ብዬ መሰለኝ ነበር የጀመርኩት። Don't ይሄ ሌላውን judge፣ በግድ እንደኔ መሆን አለብህ፣ በግድ የኔ ቡድን ደጋፊ መሆን አለብህ፣ በግድ የኔ አይነት አረማመድ መራመድ አለብህ። No, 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 let's just be individuals, be individuals and respect the others ምናምን። ብዙ response አገኘ።
ገና በመጀመሪያ ቪዲዮ
አዎ።
Response ኦቹ ምን ነበሩ? Appreciate የሚያደርጉ ማለት ነው።
አሉ።
Negative comment አጋጥሞሃል?
መላጣው ግንባሬ ያመረቅናል። I say thank you very much. ያው አይ ቺማ deport ተደርጋ ነው ከምናምን ከምናምን ከምናምን፣ thank you very much.
ከዛ ግን ቀጠልክበት፣ ሀሳቦችን ትሰጣለህ።
አይ response አይተውም እኮ አንዳንዱ ሰው እንደዚያ ትንሽ ወጋ ያደረገኝ ሰውም እኮ ኧረ uncle, we love you ምናምን።
እያልክ እያልክ በደንብ ገፋህበት ማለት ነው።
Yeah.
እንግዲህ አሁን እዚህ ስታየው በአንተ እድሜ ያሉ ሰዎች life style ኣቸው ከ physical ኣቸው ሊሆን ይችላል፣ አመጋገብ ሊሆን ይችላል፣ ውሏቸው ሊሆን ይችላል አይደለ? ቶሎ ነው እዚህ እንትን የምንለው። እና አንተ እንዴት ነው አሁን ከመጣህ በኋላም ያለ life style፣ አመጋገብ ሊሆን ይችላል፣ ስፖርቱን እስቀጠልክበት ወይ ያለው ነገር ተግባቢነቱ እንዴት ነው?
ጤነኛ ነኝ፣ እግዚአብሔር ይመስገን ጤነኛ ነኝ። አሉ አሁንም አንዳንድ አላስፈላጊ ነገሮች አሉ። ኳስ ሳይ ድራፍት፣ እኔ ተቆራጭ ዳቦና ድራፍትን የፈጠረ ሰው ተቆራጭ ዳቦና ድራፍትን በየአመቱ Nobel Prize ይገባዋል። That's just me. That's just my opinion. እና ኳስ ጥሩ እጅ አዙር ቀኝ መያዣ በተለይ በቲቪ የፈረንጆችን ኳስ ምናምን በቃ እኔ ሰፍ ብዬ ነው ቅዳሜና እሑድ የማየው። Walk አደርጋለሁ። ከሞላ ጎደል አሁን ያው modified የሆነ ምግብ ቢሆን most of the food we eat is organic። እኛ ሀገር እዚህ ጋር walk አደርጋለሁ። በጣም የተደላደለ ኑሮ አይደለም የምኖረው። ስለዚህ ይሄ የምቾት በቀን በቀን ስጋ እየቆረጥኩኝ በላ ደስ ነው የሚለኝ። በጣም ነው የምወደው ስጋ፣ በጣም ነው የምወደው። በቀን በቀን እየሄድኩኝ ፒዛ ቤት በላ፣ no, I don't have that luxury. I don't have that luxury። አስቸጋሪ ናት ህይወት፣ በጣም ከምነግርሽ በላይ አስቸጋሪ ናት ህይወት። እንዴ የዛሬ 10 ዓመት ምናምን ገደማ እኮ ቦሌ ሚካኤል እየዞርኩኝ፣ እውነቴን ነው እውነቴን ነው፣ በፌስታል እኮ በየምግብ ቤት እኮ ተመላሽ አለው እያልኩኝ እኮ almost one year እኮ እንደዚያ ኖሬያለሁ። At the same time that one year ደጅ የሆነ መጅሊስ ቤት ምናምን በካርቶን በምናምን በቆርቆሮ ነገር በር ከመዝጊያ በሻተሮች ምናምን አድርገን ነበረ ደጅ የምንተኛው። አልፎ አልፎ አሪፍ ከሆነና የተወሰነ ሳንቲም ካለሽ፣ ያኔ I think ይመስለኛል 20 ብር ነበረ። እዚህ ጨርቆስ ዲሲ የሚባል ቦታ ሄደሽ አልጋ የሚያዙበት መንደሮች አሉ። በአንድ አዳር አልጋ ጫማሽን እንደ ትራስ አድርገሽ፣ ለምን የሆነ ሰው አንስቶብሽ ሊሄድ ይችላል። ግን ጠዋት ደግሞ ሚኒባሱ ስትገቢ እየተሸማቀቅሽ ነው የምትገቢ። የሆነ ነገር እዚህ ላይ እየሄደ ምናምን ከተኛሽበት ፍራሽ ላይ ምናምን ማለት ነው። የሆነ ነገር ላይ የሚያውቅሽ ሰው ነገር ቢያይ ግን ይሄ እኔ የጎረቤት፣ የቤተሰብ፣ የመንግስት፣ የ community ችግር ሳይሆን ራሴ ላይ ባመጣሁት ስህተቶች፣ ራሴ ላይ ባመጣሁት ውድቀት። So እኔ ከዛ ምንድን ነው ያየሁት? አንዳንድ አክሽኖች፣ የምንወስድ አክሽኖች፣ ስሜታዊ ሆነን የምንወስዳቸው አክሽኖች በአልኮልም ተገፋፍተው ይሁን በምንም በረሃብም በምንም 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 ሰው ጎድቼ አላውቅም። ራሴን የምጎዳ ወይ ከጎዳሁም የቅርብ ሰዎች ራሴን ስጎዳ አይተው ያማቸዋል። የቅርቤ ነው የምላቸው ሰዎች እንጂ ሄጄ ሰውን ለጸብ ለምናምን ለምናምን እንትን የማደርግ ሰው አይደለሁኝም። So for ምንድን ነው አንዱ የኒውተን law፣ for every action there is equal and opposite reaction። በጣም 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 እያንዳንዱ የምናደርጋት ነገር የመልስ ምት አላት። እያንዳንዱ የምንወስደው እርምጃ የራሱ የሆነ ነገር አለው እንጂ ዝም ብሎ thing ዝም ብሎ flow አያደርግም። So የምናደርገውን ነገር ሁላ አስበን ብናደርገው ጥሩ ነው ባይ ነኝ። የምናደርገውን በተለይ ጠንከር ያለ እርምጃ ምን አይነት response ሊኖረው ይችላል ብሎ ማሰብ I think ይመስለኛል አስፈላጊ ነው።
ከኢትዮጵያ ውጭ መኖር ብቻውን ስኬታማ ነው ብለህ ታስባለህ?
አይደለም፣ አይደለም። ከኢትዮጵያ ብቻ መኖር አይደለም። ቶሎ ቸኮልኩኝ አይደለ? አይደለም ለማለት
እርግጠኛ ያመንክበት መልስ ስለሆነ ነው።
የሆነ አላማ ኖሮሽ ከሄድሽ፣ እቅድ ኖሮሽ፣ አንዳንዱ እኮ በደመ ነፍስ ዝም ብሎ እዚህ ሀገር እያለ ሀሳቡ ሁሉ ውጭ ሀገር ያለ እኮ አለ። እዚህ ያለ ሀሳቡ ሙሉ በሙሉ እኔ በበረሃም በምንም ቤትም በጫካም ቤተሰብንም እዳ በዳ አድርጌ illegally መሄድ አለብኝ። Why they don't know, where they don't know, what is the purpose you don't know። ሄጄ መሸቀል ፈልገ ቆይ ምንድን ነው የምትሸቀለው? እንጠይቃቸዋል ልጆች አንዳንዴ ምከረን፣ ምንድን ነው እዛ ሄደን parking ነው መስራት ያለብን፣ no drug እንሽጥ ምናምን ምናምን፣ no እዛ ሄደን ሸቀል ሸቀል አድርገን አስል ቆይ ምን መጀመሪያ ላይ ምንድን ነው ማድረግ የምትፈልጉ? እዛ ሄደ ለመማር ነው። እሺ የት ምን አይነት ትምህርት ቤት? አሁን ማማም ልጄም ሄዳ መማር ትፈልጋለች እዛ ዩኒቨርሲቲ ደረጃ ስትደርስ ግን ጠይቃታለሁ ሁሌ። ጆሃንስበርግም ቆንጆ ዩኒቨርሲቲ አለ፣ ጅማ ዩኒቨርሲቲም ቆንጆ ዩኒቨርሲቲ አለ፣ ጎንደር ዩኒቨርሲቲም ቆንጆ ዩኒቨርሲቲ አለ። ግን ምንድን ነው መማር የምትፈልጊው? በምን መልኩ? እሺ ተምረሽስ ያንን ስራ ላይ እንዴት ነው ማለት የምትፈልጊው? So ወደዛ መሄዱም purpose ካለው ማየቱ ጥሩ ነው። አንዳንድ ሰው አይ ብሬ እንደዚህ ለእኛ ሞራላችንን አትዘጉ፣ አንተ already ሄደህ ስለመጣ እኛ ማየት ስለምፈልግ well እንደተቀበላችሁ ትሰዱት I don't care። ግን እኔ አሁን እቅድ አልነበረብኝም ስሄድ፣ የትምህርት በቃ ዝግጁ አልነበርኩኝም። ወይ ወዲያውኑ military campus ብታስገባኝ ጥሩ ይሆን ነበረ መሰለኝ።
Yeah, ውይ በጣም።
I think so.
ምንም ሳታይ ብዬ
ምንም ነገር ሳላይ ደግሞ ስታወሪ ነው አይደለ? እንደዚህ solution ኖች ስትነጋገሪበት ነው። ዝም ብሎ እዛው እፍን አድርጎ ከተያዘ shit doesn't come out. So ያ ነው እንጂ እዚህም ሆኖ እኮ successful መሆን ይቻላል።
በመጣህባቸው መንገዶች ውስጥ እኔ ራሱ ቀላል ነገር አልተማርኩም አይደለ? ሁሌም ሰው የሚማረው እንዲህ አድርጌ አውሮፕላን መስርቼ እንደዚህ ሰርቼ ካለም ብቻም ሰው ሳይሆን የሄደበትን honest የሆነ የተሳሳተውን መንገድ ሲነግርህም okay በዚህ መንገድ እንዳልሄድ የሚለውን ነገር እንማርበታለን እና በጣም ብዙ ነገር እስካሁን ከተጫወትናቸው እኔ እንኳን የወሰድኩት ነገር አለ።
ቢሆን
In general ግን ህይወትህን መለስ ብለህ ወደኋላ ስታየው Uncle ብርሃኑ እስከዛሬ ባደረጋቸው ነገሮች ባላደርግ ወይም ዋጋ አስከፍሎኛል የምትለው ትልቁ የምትጸጸትበት በህይወት ያደረግከው ነገርና እሰይ እንኳን አደረግኩት የምትለው ቆንጆውን አጋጣሚህን ሁለቱን ወሳኝ ክስተቶችን ንገረኝ።
ሱስ ውስጥ መግባት።
በጣም ትልቅ ትምህርት።
እና no ችግር የለውም መግባቱ፣ long time እዛ ጋር stuck ማድረጉ።
ችግር የለውም አይደለም። ከገባ long time short time ብለህ እንድትወስንለት አያደርግህም። አገባቡ ቀላል ስለሆነ መውጫው እኮ ስለሚከብድ ነው ሲጀመር አትግቡ ወደዛ የሚባለው።
አንዳንዱ አንዴ ሞክሮ አይ ይሄ ለእኔ አይደለም ያሉ ብዙ ልጆች ያውቃሉ።
I don't know ገብቶት ላይ time limitation አውጥቶ እስከዚህ ከዚህ በኋላ ልውጣ ብሎ ሲፈልጉ መውጣት የሚቻልበት ነገር አይመስለኝም።
ይቻላል።
ስለዚህ አለመግባት በሚለው ብንይዘው።
አለመግባት ግን ደግሞ የሰው experiment ማድረግ እንወዳለን። Experiment ማድረግ እንወዳለን። እስቲ ቆይ ይሄን በአይን ጠብታ የሚወሰድ እዲ ሰው በአይን ይቀልዳል። በአይን ጠብታ የሚወሰድ did you know በአይን ጠብታ የሚወሰድ drug አለ። Okay፣ 3 ቀን ሙሉ የሆነ ምናምን 50 ኩንታል ተሸክመሽ የምትሄጂ ነው የምትመስለው። Okay፣ በፊት
አይ ነው።
እዚህ ብፈልገውም የማገኘው እዚህ እንኳን your occasional draft ለእኔ ጥም መቁረጫ ነው። እኔ ምንም ማንም ምንም ከኳስ ጋር ሲጋራ bad. So for me any kind of addiction ደግሞ over አይደለ፣ ከ normal ኡ over የወጣ ደግሞ ደጋግሞ life ሽን ያ ነገር control ሲያደርገው ነው አይደለ? ግን ይሄ especially የ drug addiction ህይወቴ ላይ በቃ ትልቅ ትልቅ alcohol addiction አለ። Luckily የኔ ምንድን ነው ትንሽ ነገሮችን ገለባብጦብኛል። አሁን መርፌ ምናምን የሚባል ነገር ተጠቅሜ አላውቅም። Thank God. Personality blood type ምናምንም ሊሆን ይችላል። አንዳንዴ ከዛ ጋር ያያይዙታል። ይሄ blood type ከሆንክ you have an addictive personality፣ እንደዚህ አይነት personality ነገር ከሆንክ you have an addictive personality። አይ እኔ ማንም ጠመንጃ ጭንቅላቴ ላይ አስገድዶ ምናምን አለ። በቃ just curious ይሄ ነገር እንዴት ይሆን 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 ነገር ምናምን ብሎ ያ ነገር ህይወቴ ላይ ባላደርገው ነገር የሚቆጨኝ ነገር የለም። ፊልም ላይ የሚሆን ነው የኖርኩትኝ። አንዳንዱ ሰው እኔ የኖርኩት ኑሮ ሽጉጥ ተመዞብኛል፣ መኪና እየነዳው ተገልብጦብኛል። Military ላይ አቪዬሽን ስለሆንኩኝ ከሄሊኮፕተር ላይ ፓራሹት ዘልያለሁ። መጀመሪያ ጠየቅኩት ሰውየው፣ "What about you guys?" አልኩት። እኛ ሁላችንም እየተንቀጠቀጥን አዲስ ነን like shit እና ጠየቅነው ሰውየውን፣ አንተ ስማ እኛ ማን እናርፋለን? በቃ እኔም ከእናንተ ጋር ነው የማርፉት አለ። እንዲህ ትቀልዳለህ እንዲህ ብሎ ግን it comes by itself after the ያው you train መጀመሪያ ከዚች ላይ
Yeah፣ ግን ቢሆንም
ያስፈራል። ግን it's በቃ like I don't know, it gives you ያው ይሄ sexual orgasm አለ አይደለ? ይሄኛው ደግሞ gives you mental orgasm። በጣም addictive ነው እሱ ራሱ። ያ ራሱ የዚህ addict ራሱ መሆን ከባድ ነው። ቅር ይለኛል፣ ቅር አይለኝም። አንዳንድ choice ኦችን እንደገና እንደገና ያው አይቻልም እንጂ ህጉም አይፈቅድም እንጂ አንዳንድ choice ኦችን እንደገና ባደርግ የምለውጣቸው ይኖራሉ። በደንብ አድርገው ይኖራሉ። በደንብ አድርገው ይኖራሉ። የማልደግማቸው ግን አይቻልም። አንዴ water under the bridge, okay, say bye, ቻው። ደስ ያለኝ ነገር ሩብዬ ስትወለድ፣ የእኔ ዶጮ፣ የእኔ ባሪች፣ የእኔ ሙሽሪት፣ የእኔ ውሻ ስትወለድ yeah።
ደስ ይላል።
እና ጀግና እናት ደግሞ
አለቻት።
አለቻት። ከባድ እናት አለቻት። ጸባይ እሷ ጸባይ ነው ያላት። ጋቢና we look the same same ከማማ ጋር the same same ሰውና እንዴ አንተ ራስህን እኮ ነው የወለድከው ይሉኛል። Yeah.
በዚህ አሜሪካ በዚህ ወቅት አሁን አሜሪካን መሄድ ለሚያስቡ ሰዎች ምን ትመክራቸዋለህ? ወይም ምን ቢያደርጉ ብለህ tip ኦች ትሰጣቸዋለህ? እንደ ወሳኝ ሶስት ነገሮች።
የጥይት መከላከያ ጃኬት። No, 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 no. ሰው ይኖራችሁ እዛ ቢያንስ ቢያንስ ባንክ የቱ ጋር ባንክ account እንዴት ነው የሚከፈተው? መንጃ ፈቃድ እንዴት ነው የማወጣው? ቤት ኪራይ እንዴት ምንድን ሰው በቃ guide የሚያደርግ ሰው ያስፈልጋል። You need somebody older. I don't know, information ስለዛ ቦታ ስለምትሄዱበት ቦታና ጉዳይ። ይሄ ዝም ብሎ ደርሽካ ተመልሽካ ደርሶ መልስ ከሆነ ምን ለሰርግ ከሆነ ለሕክምና ከሆነ የጉዞ ምክንያት በደንብ identify ተደርጎ ምን ምን መደረግ እንዳለበት፣ ለትምህርት ቤት ከሆነም ከዚህ የሚያስፈልገውን documentation፣ እዚያ መቼ ነው ይሄ ነገር መግባት ያለበት፣ deadline ኦች ሌላ ነገር ሰዓት አክብሩ። እዛም ሄዳችሁ ወደዛ የምትሄዱ ወንድም እህቶቻችን እንደዚህ ቆይ ችግር የለውም ቀስ ብዬ ደርሳለሁ ምናምን፣ የዛ ሰው ሰዓቷ ላይ 5 ደቂቃ አይጠብቅም። ያ ደግሞ ትልቅ CV ላይም ማመልከቻ ላይም ፍርድ ቤት ቀጠሮ ላይም የስራ interview ላይም አንድ criteria ነው። Is this a punctual person or not? So እነዚያ ሶስቱ ነገሮች፣ have a plan, know what you going there for፣ ያው honesty ም እንዳለ ሆኖ integrity ም እንዳለ ሆኖ be punctual, be punctual, honesty ም honesty ም honesty ም honesty።
ቀላል ነገር አይደለም። እድሜና ጤና ኖሮ እነዚህን ሁሉ አመታቶች ከጦርነቱም ከሱሱም ከሁሉም ነገር ወጥቶ እንዲህ በጤና ራሱ ቁጭ ብሎ ማውራት መቻል ቀላል አይደለም እና እግዚአብሔር ይመስገን። ግን ምን ተማርክ በህይወትህ? 50
ስምንት ዘጠኝ 58 59
8 ዓመት ስትኖር በህይወትህ የተማርካቸው ወሳኝ ነገሮች?
Yeah, በህይወቴ የተማርኳቸው
ወይም እድል ቢሰጥ እንደገና ሌላ 58 ወይም ከዛም በላይ ዓመት እንዴት እንዴት ነው የምትኖረው?
አቅሙ ኖሮኝ travel ባደርግ፣ ልዩ ልዩ አፍሪካ ውስጥም ኢትዮጵያ ውስጥም ሩቅ ምስራቅም ልዩ ልዩ culture ኦችን ማየት፣ አቅሙ ኖሮ እዚያ ላይ መስራት እና እንደ post ማድረግ፣ እንደዛ እያደረጉ እንደዚህ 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 አይነት ቦታ ነኝ ያለሁት፣ ይኸው አሁን የኤሊ እንቁላል ልበላ ነው ወይ የሆነ ምናምን ceremony ላይ እንትን ላደርግ ነው። I love to travel። የሆነ ሰርቲፊኬቶች ወይ ዲግሪዎች ራሱ ቢይዝ ደስ ይለኛል። ካሁን በኋላ አንዳንዱ ሰው ቀንድ ቀንድሽን የሚል ይላል። እንዴ አርፍዷል እኮ፣ ምን ልትሆን ነው ካሁን በኋላ? እኔ ነበር ያን ጎረቤታችንን በሰባ ምናምን አይነት የ general education diploma እዛ አለ US ውስጥ 12ኛ ካልጨረስ general education diploma የሚሉት ነገር አለ። በሰባ ምናምን አምጣ እዛ ጮቤ ነው የረገጠችው። እሺ በሰማንያ ምናምነቷ። That it's never too late እኔ የተማርኩትም it's never too late for anything። ግን ደግሞ always ከቤተሰብ ጋር ከወዳጆች ጋር contact ከምታደርጊው you don't know if you gonna meet them tomorrow. You don't have no guarantee, no kind of contract። በ peace ለመለያየት ስትለያይም ለማታውም ሆነ ለጉዞም ሆነ ምናምን በፍቅር በፍቅር። ትዳር ላይ ላሉ relationship ላይ ላሉ ተኮራርፎ መተኛት አይቻልም። At least peace ተፋቅሮ I love you, I love you ተባብሎ፣ thank you, thank you ተባብሎ፣ God bless you tomorrow ተባብሎ ተንቋ ጀርባ ለጀርባ ተሳተይቶ ጠዋት ላይ ድንገት አንዱ ላይ ነሳ ይችላል። ያ ለዘላለም ነው የሚጸው። ከቤተሰብ ጋር ከፍቅረኛ ጋር ብቻ አይደለም፣ ለትዳር ላይ ላሉ ብቻ አይደለም፣ ከቤተሰብ ጋር ከጓደኞች ጋር ተቆራርፎ ያው ግጭቶች ይኖራሉ፣ fight ኦች ይኖራሉ፣ አለመግባባቶች ይኖራሉ። This negative energy, even God don't like that. ብዙ ብዙ ውስጥን drain ነው የሚያደርገው። ብዙ ውስጥን drain ነው እንዴ። ይሄ ክፉ ፊት እኮ፣ ፈገግታ እኮ በጣም ትንሽ ጡንቻ እኮ ነው የሚያስፈልገው። ክፉ ፊት እኮ ብዙ ጡንቻ እኮ እና ብዙ energy እኮ ነው የሚያስፈልገው። So እና mother KISS principle የምትለው አላት። KISS, what does it mean? Keep it simple, stupid። ነገሮችን simple አድርገን በዋሸን ቁጥር በቀመንም ቁጥር ውስብስብ እያደረግን የመጣው። Keep things simple, keep things simple። ለሌላ ነገር አላስፈላጊ ወደኋላ የሚጎትታችሁ ሰው የሚጎት ኮተት ምናምን እና እንደዚህ ከምናስበው ሀሳብ ውጪ እናድርግ። አንቺ አሁን ጠዋት maybe you say, "I'm gonna get up today, I'm gonna wash my clothes፣ ከዛ በኋላ የሆነ interview ነገር አለ እሱን አድርጋለሁ። ማታ የሆነ ዳቦ ቤት ሄጄ እንደዚህ" some idiot might come and say, "ለምን ሄደን ፊልም ቤት ነይ ምሳ?" ካሰብሽ እንትን ውጪ ለራሄል መጀመሪያ የሚያዋጣትን አርጊ። ከዛ አስፈላጊ ከሆነ if you have the time ደስ ያ አለበለዚያ ያ ነገር እየተቆላ እና ይሄ ነው የኔ የ life እንትን principle።
ስለዚህ ህይወት የተማርከው በጊዜ መጠቀም፣ ነገሮች ላይ አለማርፈድ፣ የምንም ነገር addiction ሱሰኛ አለመሆን፣ እነዚህን ከሰው ጋር በሰላም መኖር፣ እነዚህ ነገሮች ሁሉ በህይወት ትምህርት ወስደሃል።
በ map ሽ መሄድ እንጂ ኮምፓሱ እንደጠፋ ዝም ብሎ መሽከርከሩ አያዋጣም።
Yeah፣ ይህን ትውልድ እንዴት ታየዋለህ?
እኔ ልጅ እያለሁ እነ mother ፋሮች ይመስሉኝ ነበር። አሁን የኔዋ ደግሞ እኛ የነ ብርሽ እኮ ፋራዎች ናቸው እያለች እኔ የምታስበው I put it you this way፣ fast ናቸው፣ dynamic ናቸው፣ ፈጠራ ላይ ጀግኖች ናቸው። ከባድ ጊዜ ላይ ነው ያሉት። እጅ ላይ ቴክኖሎጂ አለ፣ ማጥፊያ ራሱ እጅ ላይም አለ። ሾልኮም global ናት አይደለ? አሁን የሚሉ global ናት አይደለ? ተተኩሰው መሄድም ይችላሉ፣ በቀላሉም ሊሸወዱም ይችላሉ። ከባድ cross፣ I don't know, maybe every generation ላይ ያ ነገር አለ መሰለኝ፣ ሁሉም ጋር አለ መሰለኝ። ግን እዚህ ጋር ደግሞ ቁማሩ ትንሽ ከፍ ያለ ነው። ከተበላሽ ተበላሽ፣ ጊዜው ቆሞ አይጠብቅሽም። They have to go, they have to upgrade አለ። Artificial intelligence ምናምን ምናምን የሚባል ነገር አለ። አሁን ትንሽ ቆይቶ የወረቀት ፍራንክም በጭራሽ ሊቀር ነው የሚመስለኝ። እኔ ዝም ብሎ በ digital currency ነው ሁሉም ነገር የሚኖረው። So people have to be, kids have to be fast, kids have to update, they have to go with the times. አሁን ትንሽ ወደ faith ም ጋር እየተታረቁ እያየሁም አሉ ልጆች፣ ወጣት ወጣቶች አሉ ልጆችም፣ ግን ደግሞ እያፈነገጡ የሚወጡም አሉ። እኔ አንዳንዴ public transport ውስጥ የሆነ ቦታ ሄጄ የዩኒቨርሲቲ ተማሪዎቹ ምናምን ውጭ ሀገር ያለው ነው ይመስለኝ የሚያወሩት እንግሊዘኛ፣ ውጭ ሀገር ያለው ነው ይመስለኝ። እኔ እንደኔ ግን የኔዋንም ሳናግራት ይጠይቁኛል ጓደኞች፣ እንዲህ ስንት ዓመት ነው ውጭ የኖረችው ምናምን ምናምን። ለእኔ ቋንቋ መግባቢያ መሳሪያ ነው እንጂ ምንም የእውቀት እንትን አይደለም፣ የእውቀት መለኪያ ደረጃ አይደለም። እኔ የኖርኩበት አብዛኛውን በወጣትነት እድሜ የኖርኩበት ማህበረሰብ፣ በትምህርት ቤት የሚሄድኩበት ትምህርት ቤት that was the language that was taught in, so more I don't know፣ እኔ አንዳንዴ ህልም ሳልም ሁሉ በእንግሊዝኛ ማልም ነው የሚመስለኝ። So yeah, ይሄ ትውልድ they're dynamic, they're strong, they're fast፣ ግን carefulity በጣም በጣም carefulity የሚባል ቃል አለ የለም። በእኔ በጣም ነው ያፈርኩትኝ። በጣም ጥንቃቄ በጣም ይፈልጋል። ግን fabricated የሆነ የኪኒን drug የምን drug አሁን አንዳንድ ልጆቹ ክለብ ውስጥ ሲያወሩ እኔ ደነግጣለሁ። ለነገሩ ክለብ የሚባል ነገር ከኮቪድ በፊት ምናምን ምናምን ነው ሜዳ ቆንኩት። በቃ አንዳንድ ብዙ ሰው ያለበት ቦታ ከሄድኩኝ ወይ ሰርግ ወይ ለቅሶ ነው ወይ ኳስ ለማየት ነው እንጂ ከዛ ውጪ I don't go out like I used to. I don't.
ስለዚህ ይሄ ትውልድ በጣምም የመጥፋትም በጣምም የመልማትም ላይ ስለሆነ ያለው መርጦ
እጁ ላይ ነው። እጁ ላይ ነው። Choices.
Yeah፣ አሁን uncle ብርሃኑ ምን ላይ ነው ያለው? በምን ላይ ነው ያለው አሁን?
ቆንጆ ወንበር ላይ
በህይወት ከስራም አንጻር።
በጣም ከባድ፣ በጣም ከባድ። እንዳልኩሽ ቅድም ያሰሩኛል friend ኦች እና የቫታችን ምናምን ነገር አሰከኝ። ኮቪድ ከመጣች በኋላ እሱ ንግድ ፍቃድ፣ TOT፣ የሰራተኛ ጡረታ፣ ውክልና ምናምን ምናምን ቦታ most of this now is online after this ኮቪድ የምትባል ትንኝ ከመጣች በኋላ። Translation ስራ ምናምን ከዚህ በፊት ሰራ ነበረ for like legal paper ወይ ፍርድ ቤት ለሚሄዱ ሰዎች። መጣ Google Translator ምናምን ብሎ በቀላሉ። አሁንማ ፎቶግራፉ ራሱ አንስተሽ ምናምን change to Angolan, change to French, change to Amharic ምናምን ቁጭ አድርጎ በአሪፉ።
አንተ ልትሰራ የምትችላቸው ስራዎች ሁሉ በቴክኖሎጂ ተቀይረዋል።
በሚገባ። ደሞያ I think it's normal። ግን ራሴን ምንም አይነት ነገር update ያደረግኩም እኔ እንዳልኩሽ አሉ ውስጥ ፕላን የማድረጋት like advertising ላይ ብሰራ ደስ ይለኛል። አቅም ይጠይቃል።
እንደዚህ voice over ኦች ምናምን ነገር ላይ ሞክሬያለሁ።
By the way ድምፅህ ከማን ጋር ነው?
አስፋው መሸሻ ብዙ ሰው ይለኛል። ብዙ comment ኦች እንዲያውም ባለፈው እንደዚህ ቃና ምናምን ሲሄድም የሆነ ጊዜ ግንቦት 2 ነው የሄድነው።
በቃ
ቃና ቆይቷል። ልጅቱ ለ National Geographic ናና እዛ ለምን እንትን አታደርግም ደግሞ? I love National Geographic። እሺ፣ so I went over there። ግንቦት 2 ነው። ግንቦት 1 የግንቦት ልደታ ነው ያለው ማታ። So maybe, I don't know, ትንሽ አረቄ አረቄ ሸትቸው ሬዲዮ ላይ ነው ቲቪ ላይ ነው። እኔ ሰው viewer ኡ ይሸተዋል እንዴ?
ያው
በዛ ውስጥ ያው ጠጥቶ ማታ ሰካራ ነው። ስለዚህ እዚህ ጉድ እንዳያደርገኝ ብሎ no, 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 no፣ እኔ ስራዬ ላይ ነው አልደራደርም። እኔ time ኤን አከብራለሁ። የሚጠበቅብኝ ሰዓት ላይ show up አደርጋለሁ። እንደዛ voice over ኦች፣ advertising, not per se advertising for me፣ ግን አሁን digital advertising ብሎ game ኡም እሱም ራሱ ሌላ ትምህርት ይፈልጋል ምናምን። ብዙ ክፍተቶች ነው የማየው spelling ላይ፣ ውይ ውይ፣ grammatical ላይ፣ menu design ላይ። ቀላል እኮ ነው እንዴ! ስልኬ ራሱ እኮ ነው የሆነ ነገር እኮ ለ text አድርግ እኮ የተሳሳተ spelling ከሆነ እኮ ያሰምርበታል። "What are you doing, you idiot" ብሎ እኮ ምናምን ነግረኛል እኮ። አዎ። እኔ የልጆቹ መጽሐፍ የፈተና ወረቀታቸውን አንዴ ሳደርግ ይሄ ነው ይሄ ነው ይሄ ነው አስተማሪያችሁ ይሄን ነው። አዎ ፓፓዬ፣ ሰውየው እኮ ይሄ ትልና አላት ራሱ የምትገልጽበት ምንም ቆንጆ አድርጋ ትገልጽልኛለች ሰውየው። እነዛ ነገር ላይ ብዙ ክፍተቶች አሉ። እድሜና ጤና እና የሆነ ሰው ስፖንሰር ማድረግ ከፈለገ እዛ ላይ ነው ያለው። ግን I always try to stay positive.
አዎ፣ አይ positive ነት እሱም እንዳለ ሆኖ አሁን ይህን ቪዲዮ ካዩ በኋላ I think በወረፋ ነው ከዚህ በኋላ አንተ ጋር ማስታወቂያ የሚሰራው ብዬ አስባለሁኝ። ይህ ሁለተኛ interview ነው። ከዚህ ቀደምም አድርገሃል። ስለዚህ ሰዎች ጋር በደንብ ተደራሽነት እየፈጠነ ነው። Follower ኦች ጨምረዋል እያየሁኝ ነበር በሚገርም ፍጥነት እና ስለዚህ ቶሎ ሰዎች ጋር እየደረስክ ስለሆነ ትንሽ ለየትም ስለምትል ሰዎች ድርጅታቸውን፣ company ያቸውን፣ ምርቶቻቸውን ሁሉ በአንተ ማስተዋወቅም ይችላሉ ይፈልጋሉ። ስለዚህ
መንገድ ላይ "Hi uncle" እየተባልኩ ነው ያለሁት። ኧረ ተው፣ እኔ አይደለሁም ወንድሜ ነው ወንድሜ ነው ወንድሜ መንታ ወንድሜ ነው። ኮፍያው እኮ ኮፍያው ስለምወድ ነው። አይ ይሄ comment፣ like፣ ቀጥልበት፣ uncle የሚገርም ስራ እየሰራ ነው፣ uncle, we love you። እውነቴን ነው። አንዳንዴ ጠዋት ጠዋት ከቤት እያለቀስኩኝ ነው የምወጣ፣ ከብዶኝ ማለት ነው። እኔ እንደዚህ ብዙ ሰው ፊት ቆሜ ማውራት አልችልም፣ ግን ለካስ ብዙ ሰው ነው ይህን ነገር የሚያየው። የባለፈውም ፖድካስት አሁንም እዚህ ከነራይ ጋር interview ልጆቹ ማለት ይችላሉ፣ ልጆቹ ማለት ይችላሉ። ያ ልጆቹ በጣም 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 ቀለል አድርገው በቃ interview ማድረግ ይችሉበታል ነው። የሆነ የገባቸው ነገር አለ ሳይንሱ። ይሄ የሆነ rigid ሆኖ ምናምን ምናምን ነገር እንደዚህ ና ና ና ና ፈታ ሆኖ ሳይናገሩ it just flows, it just comes out። ስለዚህ በጣም yeah።
ስለዚህ ማስታወቂያቸውን አሁን አንተ ጋር በማሰራት ምርትና አገልግሎታቸውን ከአንተ ጋር መስራት ይችላሉ ማለት ነው።
ያዋጣቸዋል፣ ተው ያዋጣቸዋል። እኔ ይኸውልህ ለኤስኪሞ በረዶ መሸጥ እችላለሁ። እሺ።
Imagine.
ይመችሽ አንቺ ራሱ። ኤስኪሞ እዛ በረዶ ስለምትኖረው ሴትዮ በረዶ እንሸጥላታለን።
ደስ ይላል። እያጠቃለልን ነው። ለወጣቱ ምን መልእክት ታስተላልፋለህ?
እንደ ቅድሙ try to stay away from drugs። እስቲ ምንድን ነው የዛሬ 5 ዓመት እንትና ዮሐንስ ወይ አስቴር የዛሬ 5 ዓመት የት ነኝ ብላችሁ ፈቱ። አዎ እግዚአብሔር ጤናውን ጭንቅላቱን ሰላሙን ሰጥቷችኋል። እስቲ ሁሉንም ነገር እስቲ እግዚአብሔር ጋር እንጣል። እስቲ እናንተ ጋር where am I 5 years from now? እሺ የአጭር term goal ኤና የረዥም ጎሌ፣ እኔ አሁን የአጭር term goal ኤ ሲጋራ ማቆም ነው፣ አልዋሽም። ቁም ነገር እነጋገር ከተባለ ማለት ነው።
ግልጽነት ደስ ይላል። By the way.
ተሸፋፍኖ እኔ ነው hurt የማደርገው በኋላ። Self inventory፣ እራሳችሁ inventory ውሰዱ። የቱ ጋ ነው ችግሬ? የቱ ጋ ነው? ምንድን ነው ጠንካራ ጎኔ? ምንድን ነው የጎደለብኝ? ምንድን ነው ደካማ ጎኔ? የትኛው መቼ የት ማስተካከል እችላለሁ? ማስተካከል እችላለሁኝ ወይ? አዎ፣ ሁሌ be strong faith wise።
Whatever faith is it, as long as you believe in it, whatever faith is it, be strong academically. የሚያዋጣው ያ ነው አለ። እኔ አሁን አሰስ ጎሰሱን ዝም ብሎ ትምህርት ቤት አላስፈላጊ ነገሩንም አንዳንድ ዝም ብለው ይወጉናል። አላስፈላጊ ነገሩን፣ but at the end of the day information is power, knowledge is power, knowledge is power. እና physically ም አንደኛው የበሽታ መከላከያ physically capable መሆን ነዋ እንጂ overweight፣ ሱሰኛ ምናምን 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 ነገር፣ ብዙ ዘይት፣ cooked oil, fats ምናምን ምናምን የሚያበዛ ከሆነ your breathing, your heartbeat, your ምናምን, it's all gonna be screwed up። ስለዚህ እነዚህ ያልኳቸውን ነገር እና በቃ ወስኑ ወስኑ። ምንድን ነው ማድረግ ያለብኝ? ምንድን ነው ማድረግ የምፈልገው? ምንድን ነው የሚያዋጣኝ? ሰው አማክሩ። ዙሪያችሁ የእኔ የምትሉትን ሰው ነይም filter አድርጋችሁ። I think most የአንቺ viewer ኦች፣ አንቺን የሚከተሉ ሰዎች I think ሚዛን ላይ አስቀምጠው ሁሉንም አ አ ሚዛን ላይ አስቀምጦ ለመወሰን የምትቸገሩ አይመስለኝም።
ሁሉንም ያማከሉ
ያ ነው እንግዲህ።
ደስ ይላል። በጣም ቆንጆ ቆይታ፣ ደስ የሚል ጊዜ ነው ያሳለፍነው።
ተነስቼ أهلا أهلا, thank you።
እንዴ ኧረ በድንግል ማርያም!
እኔም እንደዚያው፣ እኔም እንደዚያው ማማ፣ እኔም እንደዚያው። በእውነት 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 ቆንጆ ጊዜ።
በጣም ደስ የሚል ቆንጆ ቆይታ ነው ያደረግነው። በጣም ራሳቸውን ይመለከቱበታል። ቀላል ነገር አይደለም። እንደዚህ አይነት የህይወት ልምድ ያለው ሰው ስናገኝ እይታዎች እንታወቃለን። ቶሎ ነው አምጥተን ለእይታ ቤተሰቦቻችን የምናጋራው እና እነሱም እንደሚለወጡበት feedback ቶሎ ቶሎ ስለሚሰጡ ነው እንደዚህ አይነት ሰው እያሰስን አድነን የምናመጣው እና ቆንጆ ቆይታ ነበረን።
Thank you. Thank you.
ብዙ ነገር ነው የተማርኩት በግሌ፣ እይታ ቤተሰቦቼም እንደዛው። በእኔ በኩል ጨርሻለሁ።
I hope so.
I think ማመስገን የምትፈልገው፣ ቀረ የምትለው ሀሳብ ካለ እድሉ ልስጥ።
እሺ፣ እኔም እንደዛው በጣም ቆንጆ ቆንጆ ቆንጆ። ሁሉም ከካሜራ በስተጀርባም ያሉት እርሱ ያ ትንሽ አስቸገሩ። ትንሽ ካሜራዎች የተወሰኑ ይሄ ከኛ አቅም ውጭ ነው፣ technical የሆኑ ነገሮች ነው። ምንም ማድረግ አይቻልም። ውድ እህቴ ኢብራሂም፣ አንቺም ጊዜሽን ወስደሽ አክብረሽ ደውለሽ አቮካዶ እንዳትበላ ብለሽ እዚህ ጋር ከመክሊት ጋር ስለመጣሽ ሰዓት አከባበርሽም እውነት ነው። አይ ጀግና ጀግና። 5 minutes ምናምን don't mean nothing። ተሚቷ እነናቲ ሴምዬ አሪፍ ላዛኛና አሪፍ ፓስታ ያላት ምርጥ ምርጥ እህቴ፣ all my friends ቦሌ ጃፓን፣ all my friends ኪሎ ኪሎ፣ one love። ድድ ነው የማደርጋቸው። እግዚአብሔር ለዚህ ሁሉ ያበቃኝ ፈጣሪ አምላክ ሆይ እንደ ክብሩ ይስፋል። አመሰግናለሁ።
እሺ እንግዲህ ውድ እይታ ቤተሰቦቻችን እንዲህ እንዲህ እያልን እዚህ ደርሰናል ማለት ነው። ከዛሬ እንግዳችን ቀላል ነገር እንዳላገኛችሁ፣ በጣም ብዙ ነገር እንደተማራችሁ ተስፋ እናደርጋለን። እንግዳችንን ወይም Uncle ብርሃኑን ማግኘት የምትፈልጉ፣ ምርትና አገልግሎታችሁ ማስተዋወቅ የምትፈልጉ ሰዎች ካላችሁ አድራሻውን ከታች እናስቀምጥላችኋለን። በሱ ብታስተዋውቁ ውጤታማና ትርፋማ ትሆናላችሁ እንላለን። በሌላ ጊዜ በሌላ እንግዳ እስክንገናኝ ድረስ ቸር ቆዩ።